ከባድ የማታለል ወንጀል የፈጸመው ግለሰብ በእስራትና በገንዘብ እንዲቀጣ ተወሰነበት። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe ስለምታደርጉ እንዲሁም አስተያየቶቻችሁን ስለምሰጡን እጅጉን አድርገን እናመሰግናለን። ዕለተ ሐሙስ ሚያዝያ 24 2011 ዓ.ም ከባድ የማታለል ወንጀል የፈጸመው ግለሰብ በእስራትና በገንዘብ እንዲቀጣ መወሰኑን ጠቅላይ አቃቢ ሕግ አስታውቋል። ተከሳሽ እስክንድር መሐመድ ኢብራሂም በ1996 ዓ.ም የወጣውን የሙስና ወንጀል አዋጅ ቁጥር 881/2007 አንቀጽ 32 ንዑስ አንቀጽ 2 ላይ የተመለከተውን በመተላለፍ የማይገባውን ብልጽግና ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ሰኔ 2009 ዓ.ም በግምት ከቀኑ 11 ሰዓት ሲሆን በቂርቆስ ክፍለ ከተማ ወረዳ 2 አስተዳደር ልዩ ቦታው ወሎ ሰፈር ተብሎ በሚታወቀው አካባቢ ላይ ከሚገኘው የራይስ ማይክሮ ፋይናንስ ኢንስቲትዩሽን አክሲዮን ማህበር ውስጥ የፋይናንስ አስተዳደር ስራ አስኪያጅ ሆኖ በሚሰራበት ወቅት ከወራዊ ደሞዙ ላይ ተቀናሽ የሚሆን ብድር በቅድመ ክፍያ እንዲሰጠው ተቋሙ 900 ብር በመጠየቅ በኢትዮጵያ ንግድ ባንክ ቦሌ ቅርንጫፍ ተቋሙ ካለው የሂሳብ ቁጥር ላይ ተቀናሽ የሚሆንና ከግንቦት 28 ቀን 2009 ዓ.ም ጀምሮ የሚመነዘር የቼክ ቁጥር የሆነ የተከሳሽ ስም፣ ቀን፣ የገንዘቡ መጠን 900 በሚል በፊደልና በቁጥር ራሱ የጻፈበትን ፊርማዎቹን ደግሞ የአቃቢ ሕግ ምስክሮች የፈረሙበትን ቼክ መውሰዱን የቀረበው ክስ ዝርዝር ያስረዳል። ተከሳሹ ከሚሰራበት ተቋም በብድር መልክ ገንዘብ ሊያወጣበት የተቀበለውን ቼክ ከወሰደ በኋላ በቼኩ ላይ ባለው የገንዘብ መጠን በፊደል በሚገለጸው ቦታ ላይ በፊደል 900 ሺህ የሚል ጽፎ 900 ሺህ እንዲሆን በማድረግ ቀድሞ ከጠየቀው 900 ላይ ማለት ነው 3 ዜሮዎችን ጽፎ 900 ሺህ እንዲሆን በማድረግ ራሱ በኢትዮጵያ ንግድ ባንክ ወሎ ሰፈር ቅርንጫፍ ባለው ሂሳብ ቁጥር እንዲተላለፍለት ያደርጋል። ተከሳሽ በመቀጠል ሰኔ 8 ቀን 2009 ዓ.ም የኢትዮጵያ ንግድ ባንክ ላምበረት ቅርንጫፍ በመቅረብ ወደ ግል ሂሳቡ ቀደም ብሎ ካስገባው 900 ሺህ ብር ላይ በጥሬ ገንዘብ 800 ሺህ ብር ወጪ በማድረግ በባለቤቱ ስም በኢትዮጵያ ንግድ ባንክ ጉርድ ሾላ ቅርንጫፍ በወጣው የሂሳብ ቁጥር፣ እዚህም ላይ የሂሳብ ቁጥሩ ተገልጿል፣ እንዲገባ በማድረግ ከተሰወረ በኋላ በመያዙ በፈጸመው ከባድ የማታለል ወንጀል ክስ እንደተመሰረተበት የአቃቢ ሕግ መዝገብ ያስረዳል። ተከሳሽ ድርጊቱን ክዶ የተከራከረ ቢሆንም ክሱን የተመለከተው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 18ኛ ወንጀል ችሎት አቃቢ ሕግ ያቀረባቸውን የሰው ምስክሮችና የሰነድ ማስረጃዎችን ከመረመረ በኋላ ግራ ቀኙን ተመልክቶ ተከሳሽ እስክንድር መሐመድን በ4 ዓመት ጽኑ እስራትና በ4,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል። ከሌላ የወንጀል ነክ ጉዳይ ሳንወጣ 35 ሽጉጦች በቁጥጥር ስር እንዲውሉ መደረጉ ተገልጿል። ህጋዊ ባልሆነ መንገድ ሲንቀሳቀሱ የነበሩ 35 ሽጉጦች ከውጫሌ ወደ አዲስ አበባ ሲጓጓዙ በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታውቋል። የጦር መሳሪያዎቹን በቁጥጥር ስር የዋሉት የሰሌዳ ቁጥሩ የተጠቀሰ የዕለት የሆነ በኦሮሚያ ታርጋ የተመዘገበ ሃይሉክስ ተሽከርካሪ አካል ውስጥ ደብቆ ለማለፍ ሲሞክር ሚያዝያ 23 ማለትም በዕለተ ረቡዕ ቀን 2011 ዓ.ም በአዋሽ ኬላ በተደረገ ፍተሻ ነው የተያዘው ተብሏል። በቁጥጥር ስር ከዋሉት ሽጉጦች ውስጥ 33ቱ የቱርክ ስሪት ያላቸው ሲሆኑ ሁለቱ ደግሞ ማካሮቭ ሽጉጦች መሆናቸው ተገልጿል። ህገወጥ የጦር መሳሪያ የጫነው ተሽከርካሪ ሹፌር የነበረው ግለሰብ ለማምለጥ ሙከራ ቢያደርግም በቁጥጥር ስር መዋሉን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። በነገራችን ላይ የመሳሪያ ዝውውርና ቁጥጥሩን በተመለከተ ጥብቅ አዋጅ ወጥቶ ተግባራዊ ካልሆነ በስተቀር በተደጋጋሚ እየሰማን እንዳለ ነው። በተለያዩ ቦታዎች ላይ ህገወጥ የሆኑ የመሳሪያ ዝውውሮች እየተደረጉ ይገኛሉ። ስለዚህ መንግስት ጥብቅ ቁጥጥር ሊያደርግ ይገባል የሚል እምነት አለን። አለበለዚያ መጨረሻቸው ጥሩ የሚሆን አይመስልም። ኢትዮ ዜናም መረጃውን ለእናንተ እንደዚህ አድርጎ አቀረበላችሁ። ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠት like፣ share እንዲሁም tag በማድረግ ቆይታችሁን ከኢትዮ ዜና ጋር አድርጉ።